ኢትዮጵያ በአፍሪካ ካሉ አምስት ባለትላልቅ ኢኮኖሚ ሀገራት አንዷ ሆና ሳለ ሀገሪቱ ትተገብር የነበረው አሳሪ የፋይናንስ ስርዓት ምክንያት በስራ እድል ፈጠራ፣ በአምራችነት፣ ኢንቨስትመንትን በመሳብ ረገድ ወደ ኋላ ቀርታለች ሲሉ የምጣኔ ሀብት ባለሙያዎች ያነሳሉ። የውጭ ባለሀብቶች መዋለ ንዋያቸውን በአምራች ሆነ በአገልግሎት ዘርፍ ለመዋል ቢፈልጉ ሀገሪቱ ምቹ የማክሮ ኢኮኖሚ ስርዓት አለ ወይ የሚለው ተቀዳሚ ጥያቄያቸው ነው። ይህን ለመፍታትና የሚፈለገውን ምጣኔ ሀብታዊ እድገት ለማምጣት መንግስት ወደ ተሟላ የማክሮ ኢኮኖሚ ስርዓት ገብቷል። በጉዳዩ ላይ በአዲስ ዋልታ ቴሌቪዥን የሚቀርበው አጀንዳ ፕላስ ዝግጅት ከምጣኔ ሀብት ባለሙያዎች ጋር ቆይታ አድርጓል። በአጀንዳ ፕላስ ዝግጅት የዓለም አቀፍ የንግድ ተቋማት ምን ይፈልጋሉ? ማሻሻያው ምን ትሩፋትና ስጋት አለው? የንግዱ ማህበረሰብ እንዴት ህጋዊ ስርዓቱን ሊተገብር ይገባል? በሚሉ ጉዳዮች ላይ ትኩረቱን አድርጓል።
ኢትዮጵያ ለቢዝነስ ምቹ ካልሆኑ ሀገራት መካከል አንዷ ናት። ደረጃ የቢዝነስ ምቹነት ደረጃን ብትመለከት ወደ መጨረሻው ውራ አካባቢ ነው። ማለት ህጋችን አሳሪ ነው፣ የማያሰራ ነው፣ ብዙ ነገሮች። ስለዚህ so far በነበረው ሁኔታ ብዙ ኢንቨስተሮች ኢንቨስትመንቶችን ወደ ሀገራችን ስበን አዳዲስ የስራ እድሎችን መፍጠር አልቻልንም። አገሪቱ ማምረት ያለባትን አላመረተችም፣ ማግኘት የሚገባትን ጥቅሞች አላገኘችም። አሁን እንግዲህ መንገዱ እየተከፋፈተ ነው የሚመስለው። አዳዲስ ኢንቨስትመንቶችን የሚያመጣ፣ ኢትዮጵያውያን ድርጅቶች ከሌሎች international ተቋማት ጋር አብረው መስራት የሚችሉበትን ሁኔታ የሚያመቻች ብዙ ብዙ ነገሮች ተፈቅደዋል።
ማንኛውም investor እያንዳንዱ ሀገር ሲሄድ አጥንቶ ነው የሚመጣው።
ልክ ነው።
ማለት ልናሞኘው አንችልም። ወደ ኢትዮጵያ invest የመጡ investor ኦች ብዙዎቹ ምን ይላሉ? ኢትዮጵያ የገባ ገንዘብ አይወጣም። እንደዚህም ሆኖ ግን የሚመጡ አሉ። እስኪ አስበው፣ በዚህ በዝግ environment የመጡ ሰዎች ክፍት ብናረገው፣ እንደ ማንኛውም ሀገር ክፍት ብናደርገው የኢንቨስትመንት opportunity ው፣ የስራ እድል opportunity ምን ያክል ሊሆን ይችል ነበረ? ኢኮኖሚው ምን ያክል ሊያድግ ይችል ነበረ?
ኢትዮጵያ የተገበረችውን የማክሮ ኢኮኖሚ ማሻሻያ ተከትሎ የውጭ ምንዛሬን ተመንን ለገበያ መተው ዋነኛ መነጋገሪያ ሆኗል። አጀንዳ ፕላስ ዝግጅት ተወያይ የፋይናንስ ባለሙያዎች አዲስ ነገር ሲመጣ በዜጎች ዘንድ የሚፈጠር ፍርሃት ተፈጥሯዊ መሆኑን ይናገራሉ። ይልቁንስ እንዲህ ያለው አሰራር የኢትዮጵያን ገንዘብ ካለመግዛት ወደ መግዛት ያሸጋግራል፣ የባንኮች የውጭ ምንዛሪ ክምችትንም ያሳድጋል ይላሉ።
ህዝቡ መስጋቱ አንፈርድበትም። ግን የሚያሰጋ ነገር ነው ወይ ብትለኝ personally አይደለም ነው። ገንዘብ በተፈጥሮ መግዛት ነው ስራው፣ ሌላ ስራ የለውም አይደል? ይገዛል ወይ? አይገዛም። ምናልባት 100፣ 200፣ ሁላችን የምናውቀው ነገር ነው። ዶላር ባንኮቹ ይሰጠዋል፣ ከዛ ውጭ አይሰጡም። ስለዚህ ምን ማለት ነው? ገንዘብህ አይገዛም ነበር። አሁን ገበያ ላይ ባለው ተመን ገንዘብህ ካለመግዛት ወደ መግዛት መጣ። በፊት ምናልባት black market ምናምን parallel market የሚባሉ ነገሮች አሉ። ግን ለምንድን ነው አንድ ሰው፣ አንድ ህጋዊ ሰው፣ ለፍቶ ገንዘብ ያጠራቀመ ሰው የግድ ያንን ገንዘብ ውጭ ሀገር ሄዶ ለመጠቀም ህገወጥ መሆን አለበት ወይ?
ምንድን ነው ሰዎችን በድንበር በኩል ከብት እንዲነዱ የሚገፋፋቸው? ምንድን ነው የባህላዊ ወርቅ አምራቾችን በኮንትሮባንድ በኩል እንዲልኩ የሚያደርገው? ከኛ በተሻለ የሚከፍሏቸው አሉ ማለት ነው። በዋጋው ገንዘብ አልከፈልናቸውም ማለት ነው። ይህን ወደ legal ስርዓቱ መመለስ የባንኮችን የውጭ ምንዛሬ ክምችት የሚያሻሽል፣ የሀገርንም ጭምር፣ የባንኮች የውጭ ምንዛሬ ክምችት ተሻሻለ ማለት ባንኮች መልሰው የሚሰጡት አላቸው ማለት ነው። ለሚሸጡት ነገር አላቸው ማለት ነው። Because እነዛ ነገሮች ወደ ማዕከል ስለሚመለሱ ማለት ነው። ወደ ባንክ ስለሚመለሱ በየድንበሩ ሲወጣ የነበረው ገቢያችን ከ consumption based ወደ አምራችነት የሚቀየርበትን ስትራቴጂ እየነደፍን on the long run መሄድ ይኖርብናል። At the cost of exporters ወይም ደግሞ በዚህ በላኪዎች ዋጋ፣ ግልጽ ነው፣ importer ኦች እያተረፉ የሚቀጥሉበትን ገበያ discourage ነው ማለት።
ከዚህ ባለፈ የባንኮች የውጭ ምንዛሪ ተመን በየቀኑ እየጨመረ መምጣቱ ከጥቁር ገበያው ጋር ያለውን ዋጋ ለማመጣጠን ብሎም ዜጎች በህጋዊ መንገድ በባንኮች የውጭ ምንዛሪ መግዛትና መሸጥ እንዲችሉ የሚያደርግ ስለመሆኑ ተነስቷል። በተለይም ባንኮች ለብሔራዊ ባንክ ገቢ ያደርጉት የነበረው የ50% መተው መቻሉ ባለሀብቶች ወደ ጥቁር ገበያው እንዳይሄዱ የሚያደርግ ነው ተብሎለታል።
አሁን የተከፈተ ሁለት ነገር አለ። አንደኛው black market ኡና formal market ኡ ተቀራርቧል። ስለዚህ በ formal market ኡ ለማምጣት ትበረታታለህ። ሁለተኛው ነገር ደግሞ ኢትዮጵያውያንም ሆነው የዶላር የዩሮ ምንጭ ካላቸው በዶላር ኢትዮጵያ ውስጥ ባንክ account መክፈት ይችላሉ። ያ ደግሞ ሌላ አጋጣሚ ነው። ስለዚህ አንደኛ በዶላር ባንክ account እየከፈትኩ፣ ሁለተኛ በብር እንኳ ይምጣልኝ ካልኩ ያን ነገር በ formal market almost በ black market ድሮ ይባል የነበረው እያገኘሁ ምንድነው ወደ ሌላ ነገር ውስጥ የሚከተኝ? ያ ሁሉ ነገር boost ያደርገዋል።
50% ተወላቸው ማለት ብሔራዊ ባንክ ፈሰስ የሚያደርጉትን የባንኮቹ የመፍቀድ አቅም በዛ ያክል ጨመረ ማለት ነው። በ100% ጨመረ ማለት ነው ቀደም ሲል ከነበረው ማለት ነው። ስለዚህ ይሄ ነገር allocate ማድረግ ሲጀምሩ ማግኘት ሲጀምሩ ጥቁሩ ገበያ ላይ አይሄዱም importer ኦቹ ነው። አሁን ላይ ምንድነው black market ኡን disturb ለማድረግ፣ ለመረበሽ፣ ሁለተኛ black market ኡ ላይ uncertainty ለመፍጠር ባንኮቹ everyday እየጨመሩ ነው፣ በቀን ሁለቴ ሁሉ። ስለዚህ black market ኦቹ መፍራት ነው የሚጀምሩት ማለት ነው። አንደኛ ከባንክም ጋር ሊወዳደሩ አይችልም። Cash ያለው ሀብታሞች ባንኮች ናቸው። ገባ? ይገፉ ይገፉና ከዛ የሆነ point ላይ black market ኦቹ መወዳደር አይችሉም።
እንዲህ ያሉ አዳዲስ ፖሊሲዎች ሲተገበሩ በሰለጠነው ዓለም ያለው የንግድ ውድድር ጤናማ ስለመሆኑ የሚያነሱት ባለሙያዎቹ በኢትዮጵያ ያለው ልምድ ግን ምርት መደበቅ ላይ ትኩረት ያደረገ ነው ይላሉ። በዚህ የፖሊሲ አሰራር የሚተገበረው የፍራንኮ ቫሉታ ነጋዴዎችን ስርዓት የሚያስይዝ አሊያም ደግሞ ከገበያ የሚያስወጣ ስለመሆኑ ጠቁመዋል።
ኢትዮጵያ በቅርቡ የከፈተቻቸው ሁለት ነገሮች አሉ። አንደኛ import market ኡ ለኢትዮጵያውያን ተብሎ የነበረው ነገር ለውጭ ተከፍቷል። ሁለተኛ wholesale የተባለው ለውጭ ተከፍቷል። ስለዚህ ኢትዮጵያውያን ነጋዴዎች አስተሳሰባቸውን መቀየር አለባቸው። Compete ለማድረግ ምን አለ ወይ financially እና institutionally merge አድርገው ትልቅ ሆነው ከነዛ ጋር ይወዳደራሉ ወይም ይሞታሉ። በቃ አማራጩ ወይ መወዳደር ወይ መሞት ነው። ሌላ ምንም አማራጭ የለውም። በመሀሉ ማን ይጠቀማል ብትለኝ ህብረተሰቡ ይጠቀማል።
የማክሮ ኢኮኖሚው ማሻሻያ ለባለሀብቶችም ሆነ ለዜጎች ትልቅ ጠቀሜታ አለው ያሉት ተወያዮቹ ሁሉም ለማሻሻያው ውጤታማነት ሊሰራ ይገባል ብለዋል።